በብራዚል የተካሄደው የ2025 የመጀመሪያው የብሪክስ ሼርፓስ ስብሰባ ተጠናቀቀ። በብሔራዊ ባንክ ገዢ ማሞ ምህረቱ የተመራ የኢትዮጵያ ልዑክ በስብሰባው መካፈሉ ይታወቃል። የብራዚል ፕሬዚዳንት ሉላ ዳ ሲልቫ የብሪክስ ሀገራት የተባበሩት መንግስታትን ማዕከል ያደረገ ባለብዙ ወገንተኝነትን የማሳደግ ኃላፊነታቸውን መወጣት እንዳለባቸው አሳስበዋል። የገዳ ልዩ የኢኮኖሚ ዞን ባለ 230 ኪሎ ቮልት የኤሌክትሪክ ኃይል ማከፋፈያ ጣቢያ ፕሮጀክትን እስከ ሐምሌ ወር ለማጠናቀቅ እየሰራ እንደሚገኝ ተገለጸ። የፕሮጀክቱ የሳይት ስራ አስኪያጅ ቴዎድሮስ ጋሻው ጣቢያው 14 ባለ 33 ኪሎ ቮልት ወጪ መስመሮችና እያንዳንዳቸው ባለ 63 ሜጋ ቮልት አምፔር አቅም ያላቸው አራት ትራንስፎርመሮች እንዲኖሩት ተደርጎ እየተገነባ እንደሚገኝም ገልጸዋል። የማከፋፈያ ጣቢያውን የኤሌክትሮ መካኒካል እቃዎች ለማስቀመጥ የሚያግዙ ከ290 በላይ የመሰረት ቁፋሮና የኮንክሪት ሙሌት እንዲሁም የአራት ትራንስፎርመሮች ማስቀመጫ ግንባታዎች መጠናቀቃቸውን ተናግረዋል። የአድዋ ድልና የህዳሴ ግድብ ኢትዮጵያውያን በየዘመናቸው በአብሮነት ያሳኳቸው ዘመን ተሻጋሪ ድሎች ናቸው ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ግድቡ ኢትዮጵያውያን በጋራ ርብርብ ያገባደዱት የዘመኑ አሻራ መሆኑንም ተናግረዋል።